ጤና ይስጥልን ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ጥር 25 ቀን 2014 ዓ.ም ከሀገር ውስጥና ከውጭ የምሽት የዜና ጥንቅሮቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ህይወት ዘላለም ነኝ። መልካም ቆይታ። በቅድሚያም ወደ ያዝናቸው ዜናዎች እናመራለን። በምስራቅ ወለጋ በሕክምና እጥረት ምክንያት 47 ሰዎች መሞታቸው ተገለጸ። በኦሮሚያ ክልል ምስራቅ ወለጋ ሲቦስሬ ወረዳ በቆጂማ ቀበሌ አሸባሪው ኦነግ ሸኔ መተላለፊያ መንገዶችን በመዝጋቱ በሕክምና እጥረት 47 ሰዎች መሞታቸውን የአካባቢው ነዋሪዎች ለየኛ ቴሌቪዥን ተናገሩ። አሸባሪው ኦነግ ሸኔ በሲቦስሬ ወረዳ ውስጥ የምትገኘውን ቆጂማ ወይም መርካቶ እየተባለች የምትጠራውን ቀበሌ ከወረዳው ጋር የሚያገናኛትን መንገድ በመዝጋቱ ምክንያት የቀበሌው ነዋሪዎች በሕክምና አገልግሎት በማጣታቸው በ3 ወር ውስጥ ብቻ 47 ሰዎች መሞታቸውን ነዋሪዎቹ ተናግረዋል።
መድኃኒት እንኳን የምናገኝበት ነገር የለም። ምንም ነገር መሞት ብቻ ነው ያለባቸው፣ ሌላ ነገር የለም። ወላዶች ሁሉ አሁን እየሞቱ እግዚአብሔር ያተረፋቸው እየተረፉ ነው። እግዚአብሔር ያላተረፋቸው ደግሞ እየሞቱ ነው ያሉ።
እስካሁን እርስዎ የሚያስታውሱት ምን ያክል ሰው ሞቷል በእንደዚህ አይነት case?
እዚህ ቀበሌ ውስጥ እንኳ 47 ሰው ነው ቆጥሬያለሁ።
47 ሰው።
47።
በዚህ አሁን
በ3 ወሩ በስኳር በሽታ እና የቻሪ በሽታ ያለበት፣ መድኃኒት የተቋረጠበት፣ ከዛ በተረፈ ያው ሽቅብ እያለ ሽቅብ ይላል። ያለንበት ቦታም በረሃ ስለሆነ መቋቋም አልተቻለም። ባለደም ግፊቶች እያለቁ ነው አሁን።
47 ሰው በላይ ማለት ነው። ከ47 ሰው በላይ ማለት ነው የሞተው በእንደዚህ አይነት በሽታ።
አዎ፣ እንደዚህ ነው። ወላዶች ምኖች እንደዚህ እያለቁ ነው አሁን። በቃ ምንም የምናደርገው መላጠን ዝም ብለን ተቀምጠን ነው የምናይ። ምንም የምናደርገው ነገር ለምን መጃ ሰው እንደ በግ ነው ሰው የሚታረድ አሁን በየመንገዱ።
የቀበሌው ነዋሪዎች አሁን ላይ የሚደርስልን የመንግስት አካል የለም፣ አዝመራችንም እየወደመ ነው ያሉ ሲሆን በአካባቢው የሚገኘው ገጠራማ መንደሮች በሺዎች የሚቆጠሩ ሰዎች ተፈናቅለው በቆጂማ ቀበሌ ተጠልለው እንደሚገኙም ተገልጿል።
ዝም ብለን የተቀመጥነ ሰዎች ነን። መንግስትም የለንም፣ የተዋቀረልን አንድ ነገር የለም። ያው የኦነግ ሸኔ ፈጀን። ስለዚህ ያው ራሳችንን በመከላከል እስከ ዛሬ ድረስ አለን። መንግስትም አልደረሰልን። የኛ መረጃ አንድ ነገር ምንም አሁን ተስፋ ስለሌለን ዝም ብለን ተቀምጠናል። የመንግስትን ጥባሽ ብናይም ማግኘት አልቻልንም።
እሺ።
አሁን የተፈናቀለው ሰውም ደግሞ ምንም ወደ ቦታቸው ግቡ አልተባለም። ያለ አንድ ፖሊስ ያለ አንድ ቀበሌ አስተዳደር ዝም ብሎ መጥቶ አሁን ፈሷል። የፈሰሰ ሰው አለ።
የት? እዛው መርካቶ አካባቢ?
እዚያው መርካቶ አካባቢ።
ከየት አካባቢ ተፈናቅለው?
እዚያው መርካቶ አካባቢ ሸኔ የተፈጠረ እዚያ መርካቶ ቦታ ላይ እኮ ነው።
አሁን ቢያንስ እዛ መርካቶ ላይ ተፈናቅለው ተጠልለው የሚገኙ ሰዎች ምን ያክል ይሆናሉ ብዛታቸው?
አንድ 4000 ይሆናሉ።
4000 የሚሆን ነው?
አዎ።
በአንድ መጠለያ ጣቢያ ነው ያሉት ወይስ ምንድነው? ተበታትነው ነው? እንዴት ነው እየኖሩ ያሉት?
ተበታትነው ነው። አሁን እስከዛ ድረስ እኛም መንግስት ይመጣል ብለን እየጠበቅን ነበር። መንግስትም መጥቶ እንዴት ናችሁ ወደ ደረሳችሁ ብሎ ያለን ነገርም የለም። ወደ አማራ ክልል እንዳንገባ መንገድ ተዘግቷል። ወደ ወረዳ ሄደን ማመልከትም አይቻልም። መንገድ ተዘግቷል። ምንም መንገድ የለንም። ምንም ነገር ናፍጣ የምናመጣበት የለንም። አሁን እንደ ድሮ እናቶቻችን በድንጋይ ሲፈጩ እንደነበረ በድንጋይ እየፈጨን ነው። የናፍጣ ማምጫ መድኃኒት እንኳን የምናገኝበት ነገር የለንም።
ከወረዳው ጋር ያላችሁ ግንኙነት ተቋርጧል ማለት ነው፣ ተዘግቷል።
ተቋርጧል። የለም በህት አልፈን ሸኔ ያመች አሳልፈናል። ወረዳው ጋር ተገናኝተን መወያየት አንችልም።
ዘገባውን ያጠናቀረው ባልደረባችን ጌትነት አሻግሬ ነው። በሰሜን ሸዋ ዞን በጦርነቱ ጉዳት ለደረሰባቸው ሰዎች የ23 ሚሊዮን ብር ድጋፍ ተደረገ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የልማት ኮሚሽን በሰሜን ሸዋ ዞን በጦርነቱ ጉዳት ለደረሰባቸው ወገኖች 23 ሚሊዮን ብር የሚገመት የገንዘብ ድጋፍ አድርጓል። ኮሚሽኑ በዞኑ መሀል ሜዳ ከተማ በመገኘት በጦርነቱ ጉዳት ለደረሰባቸውና ተፈናቅለው ለነበሩ ከ22 ሺህ በላይ ወገኖች የዕለት ምግብ ድጋፍም አድርጓል። በተደረገው ድጋፍ ግምታቸው 23 ሚሊዮን ብር የሆነ የስንዴ ዱቄት፣ የባቄላ ዘይትና አልሚ ምግቦችን ያካተተ መሆኑን የልማት ኮሚሽኑ ኮሚሽነር ዶክተር ተፈራ ታሉሬ ተናግረዋል። የልማት ኮሚሽኑ በቀጣይም በማቋቋም ስራው ላይ የራሱን ድርሻ እንደሚወጣም ነው የተገለጸው። የአሸባሪው ህወሓት በአማራ ህዝብ ላይ ሂሳብ አወራርዳለሁ በማለት በፈጸመው ወረራ በርካቶች ህይወታቸው ማለፉና በመቶ ሺዎች የሚቆጠሩ ንጹሐን ከቤት ንብረታቸው መፈናቀላቸውና መዘረፋቸውም አይዘነጋም። የአሸባሪው ህወሓት ቡድን በአላማጣ አካባቢ ከባድ የኮንክሪት ምሽግ እያስቆፈረ መሆኑ ተገለጸ። በተለያዩ የአላማጣ አካባቢዎች ምሽግ እየቆፈረ መሆኑን ከስፍራው የተገኘው መረጃም ያመላክታል። በተመሳሳይ ዜና የህወሓት ቡድን በአፋር አብዓላ እያደረሰ ያለው ጥቃት እየቀጠለ መሆኑም ተገልጿል። በክልሉ ከ15 ቀን በፊት ዳግም ወረራ የፈጸመው የህወሓት ቡድን አሁንም ማጥቃቱን እየቀጠለ መሆኑን ባልደረባችን ጎበዜ ሲሳይ መረጃውን አድርሶናል። በዚህም ጥቃትም በርካታ መሰረተ ልማቶች የወደሙ ሲሆን የሰው ህይወት መጥፋቱም ተነግሯል። ሰላማዊት መንገሻ ተጨማሪ አላት፣ እንከታተላት።
የአሸባሪው ህወሓት ቡድን በአላማጣ አካባቢ ከባድ የኮንክሪት ምሽግ እያስቆፈረ ነው ተባለ። በዋጃ አሁንም የህወሓት ታጣቂዎች እየታዩ መሆናቸው ታውቋል። የህወሓት ታጣቂዎች አልፎ አልፎ እየታዩ ተመልሰው እልም ብለው እንደሚጠፉም ተገልጿል። በተጨማሪም በአሁኑ ሰዓት ዋጃ አካባቢ ምሽግ እየቆፈሩ እንደሚገኙም ማወቅ ተችሏል።
ባላማጣ ያለው እንግዲህ ቀደም ሲል ጀምሮ የሚታወቅ ነው። ከዚህ ከአንድ ወር ወዲህ ነው ይሄ እንቅስቃሴ እየተደረገ ያለው። መጀመሪያ ላይም ይታወቃል፣ የመንግስት የቅንጅቱ ጦር ወደዛ አካባቢ እንደውም ድንበር አልፋችሁ ሂዳችኋል ተመለሱ ከተባለ በኋላ ተመልሰው ዋጃን አልፈው ወደዚህ ወደ ቆቦ አካባቢ ከመስመሩ ወይም ወንዝ አለች፣ እዛ ከዛች ወንዝ ድሮ የነበረበት ትግራይ ክልል የኔ ክልል ነው ብሎ የሚያምንበት ድረስ ያለው ቦታ ድረስ ነው ወደኋላ የተመለሰው የመከላከያ ሰራዊት ወይም የቅንጅቱ ጦር። ግን አሁን ማታ ማታ ለቀው ይሄዳሉ። ቀን ቀን ደግሞ እዛ ከተማ ላይ ይታያሉ። አሁን የህወሓት ታጣቂዎች ይሄን የሚያደርጉት no ዋጃ ላይ እና ምንድን ነው እየሆነ ያለው? አላማጣ ላይ ያው ምንም ስጋት የለባቸውም። ምናልባት ዋጃ ላይ መንግስት ገብቶ ሊያጠቃኝ ይችላል በሚል ፍራቻ ቀን ቀን እዛ እንዳሉ አስመስለው ይውላሉ። ማታ ማታ ደግሞ ሲመሽ በጨለማ ተመልሰው ወደ አላማጣ ሄደው ወደ ካምፓቸው ይሄዳሉ። ስለዚህ መንግስት ራሱ ስለተወላቸው ነው እንጂ እነሱ ብቅ እልም ነው የሚሉት ያን ቦታና ክፍተት ነው፣ ክፍት ቦታ ነው። ግን እዛ አካባቢ ገበሬውን ምግብ እንዲያመጣ ወይም ሰራዊቱን እንዲቀልብ ተገዷል። ይሄ እያደረገ ነው ያለው። አብዛኛው ሸሽቶ ወደ ቆቦ መጥቷል። መሸሽ ያልቻለውና መንቀሳቀስ ያልቻለው እዛ የተገኘው ደግሞ ምሽግ እየቆፈረ ነው፣ እያስቆፈሩ ነው የሚውሉት። በተለይ ግራካሱ አካባቢ ላይ፣ ዋጃም አካባቢ ተወሰነ እንደዚሁ ምሽግ እየቆፈሩ ነው ያሉት።
በአሁኑ ሰዓት ትልልቅ ቁፋሮዎች መደረጋቸው የሚታወቅ መሆኑ የተገለጸ ሲሆን እንደነዚህ አይነት የምሽግ ቁፋሮዎች ግልጽ ናቸውም ተብሏል። በመሆኑም ችግሩን ከስር መሰረቱ ለማጥፋት በትኩረት መስራት እንደሚገባው ማህበረሰቡ መጠየቁን ባልደረባችን ጎበዜ ሲሳይ አመላክቷል።
በትልልቅ ቁፋሮ ነው አሁን እየተካሄደ ያለው እና ይሄ ነገር ለኛ አዲስ አይደለም፣ ለመንግስትም አዲስ አይደለም። መንግስትም ቀድሞ የሚያውቀው ጉዳይ ነው። በግለሰቦች አይን በተራ ሰው የሚታይ ነገር ነው። በግምት እዛው የሚታይ ነገር ነው። ለሁሉም ነገር ለመንግስትም እዚህ አካባቢ ያለው ህዝብም አዲስ አይደለም። ምሽግ እየተቆፈረ ነው። ኃይል እያሰባሰቡ ነው። እንደውም ሰሞኑን ወደ አባላና ወደ ረብቲ አካባቢ ወደዛ ይዘዋቸው ሄደው ስለነበረ አሁን ኃይሉ እየተመታበት እዛም ሳስቸግረው እንደገና የተወሰኑ ኃይሎች ወደዚህ እያመጣ በፊት የተወሰነ ቀንሶ ወደዛ ወስዶ ነበር። አሁን ደግሞ ወደዚህ ወደ ቆቦ አካባቢ ደግሞ ኃይል እያሰባሰበ ነው ያለው። ምንድን ነው ከአሁን በፊትም እንዳየነው የህወሓት ታጣቂዎች የሆነ ቦታ ላይ ከፍተኛ ኃይል ሲፈለግ ወደዚያ ይወስዱና አንደኛውን ግንባር ያሳሱታል። ሌላውን ግንባር ደግሞ በጣም ሲመታባቸው ደግሞ ከአቅማቸው በላይ ሲሆን እንደገና ደግሞ ወደ ሌላ ወደ ሳሳው ግንባር ይወስዱታል። እንዲህ ነበር የሚያደርጉት እና አሁን ያኛው ስለተመታ ያኛው ባሰቡት መልኩ ስላልሄድላቸው ያላቸው አማራጭ ወደዚህ ወደ አላማጣ በማምጣት ወደ አላማጣ ግንባር አምጥተው ገበሬውንም እዚያ ያሉት የተያዙ ወጣቶችንም ምሽግ እያስቆፈሩ ነው።
በተመሳሳይ ዜናም የህወሓት ቡድን በአፋር አብዓላ እያደረሰ ያለው ጥቃት እየቀጠለ መሆኑ ተገልጿል። በክልሉ ከ15 ቀን በፊት ዳግም ወረራ የፈጸመው የህወሓት ቡድን አሁንም ማጥቃቱን እየቀጠለ መሆኑን ባልደረባችን ጎበዜ ሲሳይ መረጃው ደርሶታል። በዚህም ጥቃት በርካታ መሰረተ ልማቶች የወደሙ ሲሆን የሰው ሕይወት መጥፋቱም ተገልጿል።
በአብዓላ በክልል ቱረሱ ወይም ደግሞ ዞን 2 ማለት ነው በአፋርኛ። በዚህ በዞን 2 እንግዲህ የሚባሉት ሰሜናዊ ዞን ናቸው። ከአፋር ወደ ሰሜን አቅጣጫ ማለት ነው። ምናልባት እንደው ለተመልካቾቻችን ግልጽ መረጃ ለመስጠት ክልል ቱረሱ የሚባለው ዞን 2 ወይም ደግሞ አበዓላ እና ዳሎል፣ በረሃሌ፣ ኩነባ፣ እሬብቲ እና እንዲሁም አፍዴራ ናቸው። እና እነዚህ ወረዳዎች በጠቅላላ የህወሓት ታጣቂዎች ወይም የሽብርተኛው የህወሓት ታጣቂዎች ገብተው በአንዳንድ ቦታዎች ላይ ገብተው ለመያዝ ሙከራ አድርገው ነበር። አንዳንዶቹ ደግሞ አንዳንድ ወረዳዎች ላይ ደግሞ ጭራሽ ያልወጡባቸው አካባቢዎች አሉ። ወደ ዞን 2 ብቻም ሳይሆን ወይም ደግሞ ሰሜናዊ ዞን ያለው ብቻ ሳይሆን ወደ ከሰሜናዊ ዞን ትንሽ ወረድ ብሎ ወይም ደግሞ ዞን 4 አካባቢ መጋሌ የሚባለው አካባቢ እንደዚህ ትንኮሳ ተካሂዶበታል። እሱም ላይ ትኩረት ተሰጠ አይደለም እንጂ በዛም አካባቢ በርካታ ትንኮሳዎች ተፈጽመዋል። በአፋር ማህበረሰብ ላይም እንደዚህ ጥቃት ተሰንዝሯል። ግን በለጠ ትኩረት የተሰጠው ግን አበዓላ ላይ ብቻ ነው የተሰጠውና አበዓላ ትኩረት የተሰጠው ለምንድን ነው? ከአባላ ወደ አፍዴራ ብዙ ርቀት የለውም ማለት በዛ ቅርበት አለው ይሻላል ከሌሎቹ አካባቢዎች። ወደዛ መጥተው ወደ አፍዴራ ወደ ሎጊያ መጥተው መረጃ ስለሚሰጡ ብዙ ጊዜ ነው ትኩረት የተሰጠው እንጂ ወደ ራቅ ያሉ በተለይ ወደ በረሃሌ አካባቢና ኩነባ አካባቢ ያሉት ደግሞ ብዙ ቀበሌዎች ተይዘው ነበረ። ማህበረሰቡ ጭፍጨፋ ተካሂዶበታል። ብዙ ሰው አልቋል። በዛው እንደገና የአፋር ልዩ ኃይልና ሚሊሻ እንደገና በመቀዳጀት ነው የዚህን ኃይል መልሶ ወደ መጣበት የመለሰው።
የኢትዮጵያ ሰብአዊ መብት ኮሚሽን 14 የከረዩ የሚችሌ ገዳ አባላት በመንግስት የጸጥታ ኃይል ከተያዙ በኋላ በጥይት መገደላቸውን አስታወቀ። የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ በምርመራው 14 የከረዩ የሚችሌ ገዳ አባላት በህዳር 22 ቀን 2014 ዓ.ም በመንግስት የጸጥታ አካላት በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ተወስደውና የጸጥታ የአካባቢ አስተዳደር ሰዎች ባሉበት ጭካኔ በተሞላ ሁኔታ በጥይት ተመተው መገደላቸውን ገልጿል። ኢሰመኮ በከረዩ ሚችሌ አባገዳዎችና የጅላ አባላት በተፈጸመው ግድያ ከህግ ውጪና አሳማኝ ባልሆነ ሁኔታ ነው የተባለው። ኢሰመኮ በመግለጫው እንዳስታወቀው ከተገደሉት 14 የገዳ አባላት በተጨማሪ 23 የጅላ አባላት መካከል አንድ ሰው ሞጆ ከተማ በሚገኝ የኦሮሚያ ልዩ ኃይል ካምፕ ውስጥ በቁጥጥር ስር እያለ ሕይወቱ ማለፉም ተገልጿል። ሕይወቱ ያለፈውን ሰው አስክሬን ምርመራ ሳይደረግ ቤተሰቦቹ ወስደው እንዲቀብሩት መደረጉ ከሕግ ውጪ የተፈጸመ ግድያ መካሄዱን አሳማኝ ያደርገዋል ሲል ኢሰመኮ አብራርቷል። ኢሰመኮ ባወጣው መግለጫ ከከረዩ የሚችሌ ገዳ አባላት ግድያ ቀደም ብሎ ህዳር 21 ቀን 2014 ዓ.ም ለስራ ወደ ፈንታሌ ወረዳ የተለያዩ ቀበሌዎች ሄደው ከቀኑ 8 ሰዓት አካባቢ ወደ መተሃራ ከተማ በመመለስ ላይ የነበሩ የጸጥታ አባላት ላይ በወረዳው ሀሮ ቀርሳ ቀበሌ ልዩ ስሙ ኢፍቱ በተባለ ቦታ ላይ ማንነታቸው ባልታወቁ የታጠቁ ኃይሎች በተፈጸመ ጥቃት የ11 ፖሊስ አባላት ሕይወት ማለፉንና 17 ሌሎች የፖሊስ አባላት መቁሰላቸውም ተገልጿል። የኢሰመኮ መግለጫ በፖሊሶች ላይ የተቃጣውን ጥቃት ተከትሎ ተጠርጣሪዎችን ለመያዝ ወደ ፈንታሌ ወረዳ በከረዩ ሚችሌ አባገዳዎችና የጅላ አባላት የመኖሪያ ሰፈር የደረሱ የመንግስት የጸጥታ ኃይሎች 39 የጅላ አባላትን በቁጥጥር ስር እንዲውሉም አድርጓል ተብሏል። ኢሰመኮ በከረዩ የሚችሌ ገዳ አባላት ላይ ጥቃት እንዲፈጽም ያደረጉ የጸጥታና የአስተዳደር አካላት ላይ ምርመራ ተደርጎ ለሕግ እንዲቀርቡ ይገባልም ብሏል። ኢሰመኮ በሚችሌ የገዳ አባላት ላይና በፖሊስ አባላት የተፈጸመውን ወንጀል ማጣራትና ተጠያቂነትን ማረጋገጥም እንደሚገባ አሳስቧል።
ድርቅ በተከሰተባቸው አካባቢዎች ከአጋር አካላት ጋር በመሆን ድጋፍ እየተደረገ መሆኑን መንግስት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስተር ዴኤታ ሰላማዊት ካሳ ለመገናኛ ብዙሃን በሰጡት መግለጫ በአንዳንድ አካባቢዎች የተከሰተው ድርቅ በእንስሳት ላይ ከፍተኛ ጉዳት ማድረሱን ገልጸው ወደ ሰው እንዳይሸጋገርም እየተሰራ ነው ብለዋል። በሶማሌ ክልል 9 ዞኖች በተከሰተው የድርቅ አደጋ 960 ሺህ በላይ ዜጎች ተጎጂ በመሆናቸው የዕለት ደራሽ ድጋፍ እየተደረገላቸው እንደሆነም ተናግረዋል። በአጠቃላይ በክልሉ 3.3 ሚሊዮን ሰዎች የዕለት ደራሽ ድጋፍ ይፈልጋሉ ያሉት ሚኒስተር ዴኤታዋ በዚህም እስከ ታህሳስ ወር ድረስ 558 ሺህ ኩንታል እህል በማሰራጨት ለ1.7 ሚሊዮን ሰዎች ማዳረስ እንደተቻለም ጠቁመዋል። በድጋፉ የዓለም አቀፍ የምግብ ፕሮግራምን ጨምሮ ሌሎች አጋር አካላት ተሳትፈውበታልም ብለዋል። በተመሳሳይ በኦሮሚያ ክልል በቦረና ዞን ከ166 ሺህ በላይ ሰዎች በድርቁ ተጎጂ መሆናቸው የተገለጸ ሲሆን ከዚህ በፊት ድጋፍ ከሚያስፈልጋቸው ጋር ሲደመር 426 ሺህ ደርሷል ነው የተባለው። በዚህም ድጋፍ ለሚያሻቸው የህብረተሰብ ክፍሎች እስከ ታህሳስ ወር 41 ሺህ ኩንታል እህል ማሰራጨት እንደተቻለም ተጠቁሟል። 40ኛው የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት ጉባኤ በአዲስ አበባ እየተካሄደ ነው ተባለ። በጉባኤው የህብረቱ አባል ሀገራት የውጭ ጉዳይ ሚኒስትሮችና የልዩ ልዩ ተቋማት ኃላፊዎችም እየተሳተፉ መሆኑ ተገልጿል። በጉባኤው የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን ጨምሮ የህብረቱ አባል ሀገራት የውጭ ጉዳይ ሚኒስትሮችና የልዩ ልዩ ተቋማት ኃላፊዎችም በመሳተፍ ላይ መሆናቸው ነው የተገለጸው። 40ኛው የአፍሪካ ህብረት የአስፈጻሚዎች ምክር ቤት ጉባኤ የአፍሪካ አህጉርን የስርዓት ምግብ አቅም መገንባት፣ የሰው ሀብት ልማትና የኢኮኖሚና ማህበራዊ ልማትን ማፋጠን በሚል መሪ ቃል ነው በመካሄድ ላይ ያለው። የአፍሪካ ህብረት ኮሚሽን ሊቀመንበር ክቡር ሙሳ ፋኪ ሙሐመድ ባደረጉት ንግግር የኮሮና ቫይረስ የፈጠረው ተጽዕኖና ለመቋቋም እየተደረገ ስላለው ጥረት፣ የአጀንዳ 2063 የአፈጻጸም ሂደት፣ የአፍሪካ የነፃ ንግድ ቀጠና አተገባበር እንቅስቃሴና መሰል ወቅታዊ የአህጉሪቷን አጀንዳዎችም አንስተዋል። የአስፈጻሚ ምክር ቤቱ የፊታችን ቅዳሜና እሁድ በሚካሄደው 35ኛው የህብረቱ የመሪዎች ጉባኤ ላይ በሚቀርቡ ረቂቅ አጀንዳዎች ላይም ይወያያል ተብሎ ይጠበቃል። በ40ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ጉባኤ ላይ ለመሳተፍ የምስራቅና ደቡባዊ አፍሪካ ሀገራት የጋራ ገበያ ዋና ጸሐፊን ጨምሮ በርካታ ሚኒስተሮች ቀደም ሲል የአህጉሪቱ መዲና ወደ ሆነችው አዲስ አበባ መግባታቸውም የሚታወስ ነው። የአማራ ክልል ችግር በገጠመው ወቅት የሶማሌ ክልል ከጎኑ እንደነበር ያስታወሱት ርዕሰ መስተዳድሩ የሶማሌ ክልል ድርቅ በተከሰተበት አካባቢ የዜጎችን ሕይወት መታደግ እያደረገው ያለው ጥረት ያስመሰግናልም ነው ያሉት። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በበኩላቸው አማራ ክልል በአሸባሪው የትግራይ ወራሪ ቡድን ጉዳት ቢደርስበትም ክልሉ ድጋፍ ማድረጉ አንድነታችንንና መተሳሰባችንን የሚያሳይ ነው ብለዋል። ከአሁን ቀደም በነበረው ስርዓት ህዝብን ከህዝብ ለማጋጨት ቢሰራም አሁን ሀገራዊ አንድነትን የሚያሳይ ስራዎች እየተሰሩ መሆናቸው ርዕሰ መስተዳደር ሙስጠፌ መሐመድ ተናግረዋል። አብሮ የመኖርና የመተሳሰብ እሴት እንደቀጠለ እንደሚገኝ የገለጹት ርዕሰ መስተዳደሩ በጦርነቱም በጋራ በመቆም ድል መገኘቱን አስታውሰው የአማራ ክልል ድጋፍ በማድረጉ ምስጋናቸውን አቅርቧል ሲል አሚኮ ዘግቧል። በሶማሌ ክልልና በኦሮሚያ ክልል የተከሰተው የተፈጥሮ ድርቅ አደጋና በሰሜን ኢትዮጵያ በህወሓት ወራሪ ቡድን የተከፈተው ጦርነት በኢትዮጵያ ላይ ለተጋረጡት ትልልቅ አደጋዎችም መሆናቸው አይዘነጋም። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽት ያዝንላችሁ ዜናዎቻችን አሁንም እንደቀጠሉ ናቸው። በመቀጠልም ወደ ውጭ ዜና እናመራለን። በጊኒ በርካታ የጸጥታ አካላት ተገደሉ። በጊኒ በተካሄደ የመፈንቅለ መንግስት ሙከራ በርካታ የጸጥታ አካላት መገደላቸው ተገለጸ። ማርቆስ ጎዴቦ ተጨማሪ አለው።
የምዕራብ አፍሪካዊቷ ሀገር ጊኒ ቢሳው ወታደሮች በፕሬዝዳንት ኡማር ሲሴኮ ኢምባሎ የሚመራውን ስርዓት በመፈንቅለ መንግስት ለማስወገድ ሙከራ ማድረጋቸው ተገልጿል። ከትላንት ምሽት ጀምሮ 5 ሰዓታትን የፈጀ የተኩስ ልውውጥም ነበር ተብሏል። የተኩስ ልውውጡን ተከትሎ የነበረው የመፈንቅለ መንግስቱ ሙከራ መክሸፉ የተገለጸ ሲሆን፣ ፕሬዝዳንት ኡማሮ ሲሶኮ ኢምባሎ በበኩላቸው ከተቃጣብኝ የግድያ ሙከራ ተርፌያለሁ ማለታቸውን አጃንስ ፍራንስ ፕሬስ ዘግቧል። በዓለም ላይ ዝቅተኛ የኢኮኖሚ ደረጃ ላይ የምትገኘውና የቀድሞዋ የፖርቹጋል ቅኝ ግዛት የነበረችው ጊኒ ቢሳው እንደ አውሮፓውያኑ የዘመን አቆጣጠር ከ1980 ጀምሮ 9 መፈንቅለ መንግስቶችንና በርካታ የመፈንቅለ መንግስት ሙከራዎችን ስታስተናግድ ቆይታለች። በምዕራብ አፍሪካዊቷ ሀገር ጊኒ ቢሳው በተደረገ የመፈንቅለ መንግስት ሙከራ ታዲያ በርካታ የጸጥታ ኃይሎች ሕይወት ማለፉን የሀገሪቱ ፕሬዝዳንት አስታውቀዋል። ፕሬዝዳንት ኡማሮ ሲሶኮ ኢምባሎ እንደገለጹት ከሆነ ሁኔታው በመንግስት ቁጥጥር ስር ነው ያሉ ሲሆን፣ ድርጊቱ ደግሞ በዲሞክራሲ ላይ የተደረገና ያልተሳካ ጥቃት ነው ሲሉ ኮንነውታል። መፈንቅለ መንግስት ጠንሳሾቹ ለድርጊቱ የመረጡት ፕሬዝዳንቱ በካቢኔ ስብሰባ ላይ እንደሚገኙ የተነገረበትን ወቅት ሲሆን፣ በዋና ከተማዋ ቢሳው በሚገኘው የመንግስት ህንፃ አቅራቢያ የተኩስ ልውውጥ ተሰምቶ እንደነበር ዘገባዎች አመላክተዋል። ወታደሮቹ ፕሬዝዳንቱንና ሚኒስትሮችን በቁጥጥር ስር አውለው እንደነበርም ተገልጿል። በሙከራው ማንነታቸው ያልተገለጸ ሲቪል የለበሱ ታጣቂዎች ተኩስ ከፍተው የነበረ ሲሆን፣ አንድ የፖሊስ አባል መግደላቸውን የደህንነት ምንጭ ተናግሯል። አሁንም ቢሆን በሀገሪቱ ዋና ከተማ ቢሳው የተኩስ ድምፅ በመሰማት ላይ ሲሆን፣ የአካባቢው ነዋሪዎችም ወደ ሌላ ቦታዎች በመሸሽ ላይ መሆናቸው ተገልጿል። የምዕራብ አፍሪካ ሀገራት መሪዎችም ድርጊቱ የመፈንቅለ መንግስት ሙከራ ነው ሲሉ የገለጹ ሲሆን፣ ወታደሮች ወደ ጦር ሰፈራቸው እንዲመለሱም አሳስበዋል። ሆኖም በቢሳው የተፈጠረው ነገር በትክክል ምን እንደሆነ ግልጽ አይደለም ተብሏል። መፈንቅለ መንግስት ለማድረግ የመጡት ታጣቂዎች ማንነት ግን እስካሁን ያልታወቀ ሲሆን፣ ፕሬዝዳንቱም ስለተገደሉት ሰዎች ትክክለኛ ቁጥር ይፋ ከማድረግ ተቆጥበዋል። መፈንቅለ መንግስት በተደጋጋሚ በሚጎበኛት ጊኒ ቢሳው አሁን ላይ ሙስናና እጽ ዝውውር የፕሬዝዳንት ኡማሮ ሲሶኮ ኢምባሎ ዋነኛ ፈተና ሆኖባቸዋል ተብሏል። በከፍተኛ የውጭ ብድርና የውጭ እርዳታ ላይ ጥገኛ የሆነ ኢኮኖሚ ያላት ጊኒ ቢሳው የላቲን አሜሪካ የእጽ አዘዋዋሪዎች መሸጋገሪያ ለመሆንም ተገዳለች። ትላንት ማምሻውን የሀገሪቱ ፕሬዝዳንት ኢምባሎ የተዘጋጀውና የተደራጀው መፈንቅለ መንግስት አድራጊ ቡድን በእጽ አዘዋዋሪዎች ውስጥ ከተሳተፉ ሰዎች ጋር ግንኙነት ሊኖራቸው ይችላል ሲሉ ግምታቸውን ተናግረዋል። ሆኖም ግን ጉዳዩ ላይ ሰፊ ማብራሪያ መስጠት አልፈለጉም ተብሏል። በትናንትናው ዕለት የመፈንቅለ መንግስት ሙከራ የተደረገባቸው ፕሬዝዳንት ኢምባሎ እንደ አውሮፓውያኖቹ የዘመን አቆጣጠር በ2019 ፕሬዝዳንታዊ ምርጫ ያሸነፉ ሲሆን፣ ስራ ከመጀመራቸው በፊት ከህዝብ እንደራሴዎች ጋር ከፍተኛ ውዝግብ ውስጥ ገብተው ነበር። በቅርቡ በምዕራብና መካከለኛው አፍሪካ መፈንቅለ መንግስት በተደጋጋሚ እየታየ መሆኑ ይታወቃል። ባለፉት 2 ዓመታት ብቻ በማሊ፣ ቻድ፣ ቡርኪና ፋሶ እና ጊኒ እንዲሁም በምስራቅ አፍሪካ ሱዳን ወታደራዊ መፈንቅለ መንግስቶች ተካሂደዋል። ከዚሁ ጋር በተያያዘ ባሳለፍነው ሳምንት በቡርኪና ፋሶ መፈንቅለ መንግስት መካሄዱ የሚታወስ ነው። ይህም ለበርካታ ንጹሐን ዜጎች ህልፈት ምክንያት የሆነ ክስተት ነበር። በሀገሪቱ የተካሄደውን መፈንቅለ መንግስት ተከትሎ ታዲያ ቡርኪና ፋሶ ከአፍሪካ ህብረት አባልነት መታገዷ ይታወሳል። አጃንስ ፍራንስ ፕሬስ፣ ሲጂቲኤን እና ቢቢሲ የዜና ምንጮቻችን ነበሩ።
ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፍ የነበረው የምሽት የዜና ጥንቅራችን እስካሁን የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።